የመንግስት ኮሙኒኬሽን አገልግሎት በሳምንታዊ ማብራሪያው በአፋርና አማራ ክልሎች የደረሱ ውድመቶችን የሚመረምር እንዲሁም በዚህ ሀገር የማፍረስ ሂደት ተሳታፊ የሆኑ አካላትን ተጠያቂ ለማድረግ የሚያስችል የምርመራ ሂደት በፍትህ ሚኒስቴር በኩል ስለመጀመሩ አስታውቋል።
የኢትዮጵያ መንግስት በተለይም ደግሞ በፍትህ ሚኒስቴር በኩል የሚመራው ቡድን በወረራ ስር በነበሩ አካባቢዎች ላይ የተፈጸሙ ወንጀሎችን አይነታቸውን የመለየት፣ የወንጀሎቹንም ጥልቀት እንደዚሁ በዝርዝር ለመረዳት በሚያስችል መልኩ የተለያዩ የምርመራ የሚያደርጉ ቡድኖችን ወደ እነዚህ ቦታዎች መላክ ጀምሯል። እነዚህ እንግዲህ በተቋሙ የሚመሩት የወንጀል ምርመራና የማስቀጣት ቡድኖች ናቸው የሚል ስያሜ የተሰጣቸው ከባለፈው ሰኔ ወር ጀምሮ ነው። እንግዲህ በወራሪው ቡድን በኩል በተለይ በአማራና በአፋር ክልሎች ላይ የደረሱትን የተለያዩ የሰብአዊ መብት ጥሰቶችና ሰፋ ያሉ ወንጀሎችንም ጭምር የተፈጸሙበትንም ልክ ቦታዎችንም በትክክል ተጨባጭ የሆነ መረጃዎችን ለማሰባሰብ በሚያስችል መልኩ የመስክ ቅኝት ለማድረግ ወደ ሁለቱ ክልሎች መሰማራት ጀምረዋል።
በዚህ የምርመራ ሂደትም የጦር ወንጀል ስለመፈጸሙ ዓለም አቀፍ ሕግጋትን በጠበቀ መልኩ ምርመራ እንደሚካሄድም ነው የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ የገለጹት።
እነዚህ በዚህ ምርመራና ምልከታ ላይ የሚገኙት ውጤቶች በዓለም አቀፍ ደረጃ ተቀባይነት ሊኖራቸው በሚችል መልኩ እንዲሆን በዓለም አቀፍ ደረጃ የተቀመጡ የጦር ወንጀል ምርመራዎች አሉ፣ መስፈርቶች አሉ። እነሱን ባሟላ መልኩ የሚካሄዱ ይሆናል ማለት ነው። ይሄም እንግዲህ ወደፊት ትክክለኛ የዚህ የሽብር ቡድን ማንነቱን ከዚህ በፊት በተደጋጋሚ በመንግስት በኩል ሲገለጽ ቆይቷል። ህብረተሰቡ ላይ ሲያደርስ የነበረው ሁሉን አቀፍ የሆነ ጫና እንደዚሁም ወንጀል በተለያየ መልኩ ሲገለጽ ቆይቷል። አሁን ደግሞ በተጨባጭ ለዓለም አቀፉ ማህበረሰብ ጭምር ለማሳየት ያስችላል።
በህወሓት የሽብር ቡድን ከተጎዱ ዘርፎች መካከል የጤናው ዘርፍ በዋናነት ይነሳል ያሉት ሚኒስትር ዴኤታዋ መልሶ መገንባት ላይም የታየው ርብርብ በሌሎች ዘርፎች ላይ ሊደገም እንደሚገባም አሳስበዋል።
በጦርነቱ በተለይ የተጎዱትን አካባቢዎች መልሶ እንዲያገግሙ ለማድረግ በዚህ በጤናው ዘርፍ ላይ የታየውን አይነት ትብብር ደግሞ ሌሎችም ዘርፎች ላይ በስፋት እንደሚያስፈልግ በዚሁ አጋጣሚ ማንሳት ያስፈልጋል። የትምህርቱ ዘርፍ በዚሁ አንዱ ትኩረት ሊሰጠው የሚገባው ዘርፍ ነው። ተማሪዎች በፍጥነት ወደ ትምህርት ገበታቸው መመለስ ይኖርባቸዋል። ያንን ለማድረግ የሚያስችሉ የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት። እነዚህን መሰረታዊ የሆኑ በተለይ ደግሞ ለህብረተሰቡ ኑሮ፣ የዕለት ተዕለት ኑሮ አስፈላጊ የሆኑትን ግብአቶች፣ ቁሳቁሶች ለማሟላትና አገልግሎት መስጫ ተቋማትንም ጭምር እንዲሟሉ ለማድረግ ደግሞ ከመንግስትም ባሻገር የተለያዩ ድጋፍ አድራጊ ተቋማት አሉ። ህብረተሰቡ ደግሞ ትልቅ ኃላፊነት አለበት።